ሳሎን ነው ፊት ለፊት ቁጭ ያልኩት። መጣች። ቁጭ ስትል እንዴ ዛሬ እንዴት እዚህ ቁጭ አልሽ ስትለኝ አሰኘኝ፣ ነፃነቴን ያገኘሁ መሰለኝ አልኳት። ምን ነው? እግዚአብሔር ይስጥሽ እናቴ፣ መሳቀቄን አይተሽ ነው አይደል አልኳት። እንዴት ስትለኝ በቃ በገዛ ቤቴ በሰራሁት ቤት መግባት መውጣት አቅቶኝ ነበረ። እቃውን ያወጣሽልኝ ሰላሜን እንዳገኘ ነው። እንዴ አመጣዋለሁ ስትል ይሄ እቃ እዚህ ቤት ከመጣ የአባቴን አጥንት ያስቆርጥመኝ ነው የምልሽ አልኳት። 2 ሊትር ጋዝ ገዝቼ መጥቼ ፊት ለፊት አስቀመጥኩት። ሙሉ ቤቱን ነው የማነዳው፣ የኔም እቃ አብሮ ይቃጠል አልኳት። እንደለመደችው በር ላይ ወጥታ ኡ ብላ መጮህ ጀመረች። ሰው ተሰበሰበ። ከቤት አልወጣሁም። የሚያውቅ ልጅቷ ምን ታርግ ይላል፣ የማያውቅ ደግሞ ምን ነው በገዛ ቤቷ ሴትዮዋ በዚህ እድሜዋ የት ትሂድላት? ከዛ በኋላ አይገባም አልኩኝ። አንዷ ልጅ መጣች። እንዲህ ምንድን ነው በቃ ለአሮጌ ጫማ ትላለች። እኔ የማውቀው ታሪክ የለም። የምን ጫማ እንዴ? የልጅቷ ጫማ ጠፋ ተብሎ እኮ ነው ሻንጣው እዛ ጎረቤት የሄደው ተባልኩ። አበድኩ። እኔ ለኔ የጫማ ችግር እኛም ብለናል። የጫማና የልብስ ችግር የለባትም እሷ፣ ለእኛም ትተርፈናለች። ጎረቤቱ በጠቅላላ አይመጣም ብዬ ከለከልኩ። ልጅቷ እግሬ ላይ ወደቀች። እኔ አላልኩም፣ እኔ የማውቀው ታሪክ የለም። አይቻልም፣ አይገባም አልኩኝ። በቃ እኔ ተከራይቼ እወጣለሁ፣ አያገባኝም። የዛን ዕለት ነው ሀውዬ ቤሩት ያለው ሰውዬ እኔ ያናገርኩት መመለስ እፈልጋለሁ ብዬ፣ እሺ ችግር የለም ማለት ፓስፖርት ላኪልኝ አለኝ። ፎቶ አንስቼ ላኩለት። በዛው ፍጥነት ቤሩት ውስጥ ችግር ተፈጠረ። የልጅቷ ሻንጣ አልገባም። ልጅቷ እየደወለች ትለምነኛለች። አይገባም አልኳት። ከዛ በኋላ መጨረሻ ላይ ልጅቷ አሳዘነችኝ። የልጅቷ ጥፋት የለም። እኔ እኮ ጥፋቴ እዚህ ማስቀመጤ ነው። ምን አለ አንቺ ጋር ላይ ባስቀመጥኩት እቃዬ። ጭራሽ እንደውም ይሄ ልብስ የለኝም ልብስ ትሰጪ ማለት ጀመረች ልጅቷ። More friend ሆነች ከኔ ጋር ማለት ነው። ስለዚህ ልጅቷ ባላጠፋችሁ ለምን ልውቀሳት ብዬ ችግር የለም እሺ አስገቢ አልኳት። እቃዋ መጣ፣ ቤት ገባ። እኛ ተጣላን፣ በቃ አለቀ። ምን የለም እግዚኦ የማይል የለም፣ በቃ ታረቂ የማይለኝ የለም። ጨረስኩ እኮ አልኳቸው። በዚህ መሀል ቤሩት ላይ ብጥብጥ ተነሳ። ችግር ሲነሳ ወደ ቤሩት መሄድን አልፈለግኩኝም፣ ፈራው። ከዛ የት ጀመርኩ process? ዱባይ በ company። ሀውዬ ክፋቱ ክፋቱ 15 ቀን አልቆየም ነገሮች ሲያልቁልኝ። ብር ኬት ላምጣ? የ COC የምርመራ፣ እኔ የማውቀው COC ምናምን አላውቅም። የ COC የምርመራ ምናምን ገንዘብ ተባለ። ኬት ላምጣ ገንዘብ? አዲስ ፈተና፣ ሌላ ፈተና ደግሞ። እንዳንበደር እንኳን ያለ አመት ባል የተበደርነውን ገንዘብ ከፍለን አልጨረስንም። ከዛ በኋላ እዚህ አንድ ዘመድ ሌላ ያች መጀመሪያ ብር አበድሬያት ቤሩት ሄደች ያልኩሽ የእሷ እህት አለች። የእናቷ ልጅ፣ የአባቷ ሳትሆን የእናቷ ልጅ እዚህ ነው የምትኖረው። ደውዬ አናገርኳት። እንዲህ ምን ችግር አለ በቃ እኔ እሰጥሻለሁ ብላ የ COC ብር ላከችልኝ። የመመርመሪያ ጎደለኝ። እሱን ደግሞ ፍለጋ ገባው። እግዚአብሔር አምላክ በቃ አትውደቂ ሲለኝ ቤሩት ያለው ሰውዬ እንዲ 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 ነው ብዬ ሳናግረው $100 ላከልኝ። ባዳው የማይዘመደኝ። ኢትዮጵያ ውስጥ ያሉት ዘመዶቼ እንዳለ ገንዘብ ጠየቅኩኝ። አንድ ሰው ሊረዳኝ ፈቃደኛ አይደለም። ያልጠየቅኩት ሰው የለም። እግዚአብሔር ይመስገን ያ ነገር አለቀ። መጣሁ፣ ዱባይ ገባሁ። አሁን አራተኛ ወሬን አምስተኛ ወሬን ጨርሼ ስድስተኛ ወሬን ጀምሬያለሁ። እኔ ሰኔ 14 ተሳፍሬ ወደዚህ መጥቼ አቡዬ ሰኔ 19 ወድቃ እናቴ እግሯ ተሰብሮ ሆስፒታል ገባች። ሰኔ 14 flight የሆኑ ሰኔ 12 ሚካኤል ማርቆስ ቤተክርስቲያን ሄጄ እንደዚህ ትንሽ ጠጠሮች የሉ መድኃኒት የሚመስሉ እንደ ፓናዶል ብድግ አድርጌ አፌ ውስጥ ከትቼ ውጨው ካሁን በኋላ ልቤን እንደዚህ ድንጋይ አደንድንልኝ ብዬ ለምኜው ነው የመጣሁት። በ4 ቀኔ ተሰበረች። እኔ አይደለም ስራ ልጀምር Company ቢሮ ነው ያለሁት ቁጭ አልኩት። አልደወልኩም፣ እስካሁንም አልጠየቅኩም። የማይደውል ዘመድ አዝማድ የለም። ሀቡዬ ተቆጭታለች፣ ይቅርታ በያት። ፍረዱኝ። ይቅርታ ማለት አለብኝ። ከኔ ይጠበቃል ይቅርታ ማድረግ። አሁን ልጄን እያስተማርኩ ነው። አባቱ ጋር ነው ያለው። የትምህርት ቤት እከፍላለሁ። ለልጅ የሚያስከፍለውን አረጋለሁ። እኔ ሆዴ እንኳን እንዲራራ ምን እንዳደረገች ታውቂያለሽ? ቤት ውስጥ ሁለት ሶፋ አለ። እኔ የገዛሁት ሶፋ ነበርና አንዷ ጎረቤታችን ሶፋ አውጥታ ስትጥለው በፍጹም የእሷን ነው የምፈልገው ያንቺን አልፈልግም ብላኝ የኔን እላይ አስቀምጣ የጎረቤታችንን ነበር የምትጠቀመው። አሁን በቀደም ስሰማ የምበላው አጥቼ ሶፋውን አውጥቼ ሸጥኩ ብላ ለሰው አውርታ ተነገረኝ። አንዱ ስላለ ተማምና እንደሆነ እኔ አውቃለሁ። ሰው ግን በእኔ ነው የሚፈርደው። እስኪ እኔ ምንድን ነው ማድረግ ያለብኝ አሁን? አሁንም ተመልሼ የድሮዋን ልጅ መሆን አለብኝ? እንደገና ድጋሚ አዲስ ነገር እንደ አዲስ መጨከን የለብኝም? በትንሹ የኔ ታሪክ ይሄ ነው ሀቡዬ። አሁንም የምሰራበት ደግሞ እግዚአብሔር ይመስገን ደህና ቦታ ነው ያለው። ቱርኮች ናቸው፣ የሰው ልጅ ክብር የሚገባቸው Europe ቀመሶች ናቸው። ጥሩ ቦታ ነው የምሰራው። ያም ብር ከመበተን አልፌ መጥቼ ድጋሚ ሰው ቤት ዝቅ ብዬ ከዜሮ ልጀምር ብዬ ስነሳ ደግሞ ይሄ ነገር መጣ። እሺ ምን ላርግ? ይሄንን ነው ምክርሽን ልጠይቅሽ የመጣሁት። አስገቢኝ ያልኩሽ ከትናንት ጀምሮ። አመሰግናለሁ።
በጣም ያሳዝናል በእውነት። I don't know፣ በጣም I know በጣም ይከፋል። ግን ደግሞ ይቅር የምትይው ለማንም ስትይ አይደለም፣ ለአንቺ የውስጥ ሰላም ስትይ ነው። በጣም ያማል። በራስ ሰው በእናት ያው እናት ወደዚህ ምድር ባመጣችሽ ሰው እንደዚህ መገፋት ያማል። ግን ለምን አንቺ ግን ጥያቄ አይሆንብሽም? ለምን ብለሽ ማለት ለምን እናትሽ የወለደችሽ እናትሽ ለምንድን ነው እንዲህ የምታሰቃይሽ? ለምንድን ነው?
ሁሌ ነው የምጠየቀው። እኔ ብቻ አይደለሁም ልጇ ከክፍለ ሀገር ከመምጣቷ በፊት በቃ ከክፍለ ሀገር ገና ከሀገሯ ሳትወጣ አንድ ወንድ ልጅ ነበራት እና እዛው ወልዳ ጥለው የመጣችው ልጅ አለ።
ማለት ራሷን በተረጋጋችው ሰዓት ጠይቀሻል? እማዬ ለምንድን ነው እንዲህ የምትሆኚው?
አታውቅም የት ይውደቅ የት ይኑር። እኔ ራሱ በህይወት ዘመን ያየሁት አራቴ ነው ምናምን ነው። አባቴ ደግሞ እሷን ከማግባቱ በፊት የወለዳቸው ሁለት ሴት ሁለት ወንዶች አሉ። እነሱም አባቴ ሲሞት ጥለውን የሄዱት በእንጀራ እናት አንኖርም ብለው። እኔ ሁሌ የአባቴ ልጅ ወንዱን እኮ ጠይቃለሁ። እውነት ግን እርግጠኛ አይተሃል? እኔ ስወለድ አይተሃል ብየዋለሁ። ሀቡዬ እንዴ ምን አይነት ጥያቄ ነው የምትጠይቂኝ?
ለማረጋገጥ።
አዎ።
አይ አለ እኮ እንደዚህ አይነት እናት እኮ አለ ብዙ። እኔ ብዙ ታሪኮችን ስለማይ፣ እውነተኛ ታሪኮች ስለ ህይወት ላይም ስለማይ አለ እንደዚህ አይነት እናት። ግን ምክንያት አለው። ሁሌም ሲጠና ምክንያት አለው። እና ምን ይሆን እናትሽ ምክንያቷ ምንድን ነው እንደዚህ እንድትጨክን ያደረጋት ነገር?
ልጄን በድያ አሁን ላይ እያለች ያለችው ልጄን በድያታለሁ፣ አስቀይሜያታለሁ፣ ይቅር ትበለኝ። ይሄ አሁን አይደለም ሁሌም ነው። አሁን ላይ እኔ አረብ ሀገር ስላለው ገንዘብ ስላለ ዶላር ስላለ ነው። ባዶ ኮንኩኝ ሁሌ አልፈለግም። አሁን ስላለኝ ነው።
አይደለም።
አሁን ህፃን ልጅ አይደለሁም አቦዬ፣ ህፃን አይደለሁም። እድሜ ሄዷል። 38 ዓመቴ ነው። ልጄ የ18 ዓመት ጎረምሳ ነው። ዘንድሮ 12 ተፈታኝ ነው። ካሁን በኋላ ተመልሶ ያ ነገር እኮ ቢመጣ መቋቋም የምችልበት ሁኔታ አይደለም። እኔ ካሁን በኋላ እንደ አዲስ እግዚአብሔር እድል ሰጠኝና ሰርቼ አንድ ቅርስ ሊያዝ ለራሴ መተዳደሪያ በኋላ ላይ ደግሞ ለልጅ የሚሆነው ብዬ በምኖርበት ሰዓት ደግሞ ይሄ ሁሉ እኔ ስልኬን ሁሉ ለመቀየር ሁሉ እያሰብኩኝ ነው። ጭካኔ ነው። አሁን እኔ በፍጹም ብዬ በማምረሬ ይሄ ጥፋት ነው። አሁንም ድጋሚ መርዳት አለብኝ።
No፣ መርዳት የለብሽም። ይቅር ማለት ግን አለብሽ። ያንቺንም ስህተት እነግርሻለሁ። አንዴ እዚህ ጋር ልጄ ቲቪ ስለከፈተ መኝታ ቤት ገብቼ ያንቺንም ስህተት የቱ ጋር እንደሆነ እነግርሻለሁ። እኔ ከኔ እይታ የሁሉም እይታ ይለያያል። ግን መርዳት ግን ግዴታሽ አይደለም።
ዛሬ ረድተሻል። አሁን አንቺ እኮ ልጅ ያለሽ የ18 ዓመት ልጅ ያለሽ ሰው ነሽ። ለራስሽ ለመጦሪያሽ የምታዘጋጅበት ሰዓት ነው። እርፍ ስትይ ሀገርሽ ገብተሽ ከስደት ገብተሽ አርፈሽ ቁጭ ብለሽ የምትበይው ነገር ስንቅ የምታዘጋጅበት ጊዜ ነው። ይቅርታ ግን የምታደርጊው ለራስሽ ሰላም ነው። አንቺ ሰላም ሆነሽ እንድታይ፣ አንቺ በቃ አንቺ እንድትድኝ፣ አንቺ አሁን ቆስለሻል፣ ውስጥሽ ቆስሏል። ቁስልሽ እንዲጠፋ እንድትድኝ። ቂም ይዞ ሰላም የለም። ገባሽ? ይቅር የምትይው ለአንቺና ለአንቺ አይደለሽም፣ እውነት አይደለሽም፣ ሰላም አይደለሽም። ይቅርታ ሰላም አታገኝም። የበደለንን ሰው ይቅር ሳንል የበደለንን ሰው በውስጣችን ይዘ ነው። በተለይ እናት ሲሆን ደግሞ በጣም ከባድ ነው። ያንቺ ከሁሉም ይከብዳል። ባዳ ባዳ ነው። ባል ቢበድልሽ ባዳ ነው ባል። ነገ ሄዶ የሌላ ሰው ባል ይሆናል። አለቀ። ባዳ ነው። የእናት ግን እስከምትሞቺ አትረሽውም። እስከምትሞቺ እናት ሰው ስለ እናት ባወራ ቁጥር እናት ስህተት የነበረው ደጋግመሽ ማመንሽ ነው። እናትሽን ደጋግመሽ ደጋግመሽ አንድ አይነት ስህተት መደጋገምሽ። አሁን አንቺ ገንዘብሽ ባከነ። አየሽ፣ አንደኛ የቀበሌ ቤት፣ የመንግስት ቤት፣ ነገ መንግስት ለሚወስደው ቤት ብርሽን ከስክሰሽ ማደስሽ ያንን ለዛ ወይኔ ቡናዬ ለቀበሌ ቤት ለመንግስት ቤት የከሰከስሽው ብር ኮንዶሚኒየም ይገዛልሽ ነበር በስምሽ። የራስሽ ነገር ይሆን ይኖርሽ ነበር። ደጋግመሽ ስደት አትወጪም ነበር። እንደገና በቃ ባህሪዋ ነው ብለሽ አምነሽ ተቀበለሽ ርቀሽ ነበር መኖር የነበረብሽ ነበር። መላልሰሽ እሷ ቤት መግባትሽ ደጋግማ አስቀይማሽ አንቺ ደጋግመሽ እሷ ቤት እንዴ! አንቺ በዚህ እድሜሽ ለምንድን ነው እናትሽ ቤት የምትኖሪው? የራስሽ ቤት ሊኖርሽ ይገባ ነበር እኮ። ቤይሩት ላይ ያን ጥሩ ስራ እየሰራሽ ወርቅ ለባዳ ለልደት ለባዳ ስጦታ ወርቅ ከምትገዢ ለማንም ወርቅ ስጦታ።